ሱብሓነሁ ወተዓላ ጌታ መሆኑን ማስረጃ ፈልጌ ነው። ከቁርአን ሳይሆን ከሀዲስ።
ለምን ከቁርአን አትፈልጊም?
ላ እንደዛ ሳይሆን የሆነ group ላይ ነበርና ትናንትና search Google ላይ search አድርግቶ ማን ነው አላህ የሚል search አደረጉና ነቢዩ ሙሐመድ ነው አላህ የሚል ነገር ወጣላቸው እና እንዴት ብሎ ስንከራከር ነበር። ከዛ የተነሳ ነው።
የተከራከራችሁ?
አዎ።
ከዛስ?
እናም እኔ ከቁርአን ማስረጃ መጣሁላቸው። እነሱ ደግሞ ከቁርአን ማስረጃ አንፈልግም፣ የምንፈልገው ከሀዲስ ነው አሉኝ። ከሰሒህ ከሆነ ሀዲስ። እኔ ደግሞ ሀዲሱን አላገኘው፣ ለዛ ነው።
ወላሂ።
አላህ።
እሺ ተርጉሚ ላንብብልሽ ሐዲስ።
ተማም።
ይሰማል?
አዎ ይሰማል።
اللهم أنت ربي لا إله إلا أنت ይላል ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም። ምን ማለት ነው? ማስረጃ እየጠየቅሽ ነው፣ እየሰጠሁሽ ነው። መተርጎም ትችይበታል።
እሺ እ
اللهم أنت ربي لا إله إلا أنت خلقتني وأنا عبدك።
አላህ ሆይ አላህ ሆይ አንተ ጌታዬ ነህ። اللهم أنت ربي
لا إله إلا أنت።
ከአንተ ሌላ የሚገዛ አምላክ የለም።
እሺ ምን ተረዳሽ?
Okay ገባኝ።
ከሀዲስ ነው አምላክ መሆኑን ከሀዲስም በሻል። ሌላ ልጨምርልሽ። ነቢያችን ሰለላሁ ዐለይሂ ወሰለም الله ربي لا أشرك به شيئا ይላሉ። ይሄ አምላኬ አላህ ነው፣ በእርሱም ላይ ቅንጣትን አላጋራም። ገብታችኋል አይደለም?
Okay ተመለስ።
የጀማዓ እውቀት ይኑራችሁ፣ ሰዎች ጋር እንወያያለን ካላችሁ እውቀት ይኑራችሁ። እሺ ምንም አይሰራላችሁም። እንዲህ አይነት ልጆች ጋር ውይይት እያላችሁ እውቀትን በደንብ ቅሰሙ። ራሳችሁን በእውቀት ገንቡና ከዛ ሌሎችን ማስተማር፣ ሌሎች መወያየት ትደርሱበታላችሁ። አላህ ስብሐነሁ ወተዓላ በቁርአን ላይ ሁሉም እንዳለ የቁርአን አንቀጽ ብታስተነትኑት የአላህን አምላክነት ይናገራል። ሁሉም ስለ ተውሂድ ነው የሚያወራው፣ ስለ አምላክ አላህ ስብሐነሁ ወተዓላ አምላክነት፣ ጌትነት፣ የፍጥረት ዓለሙን ሁሉ አስገኝና ባለቤትነትን ሁሉ የሚገልጽ ግልጽ ነው አይደለም? ሐዲስም
ለማንኛውም ኢንሻአላህ ቅዳሜ ማታ 3 ሰዓት ላይ share አድርግልሃለሁ። በዚህ لا إكراه في الدين በሚለው ርዕስ ውይይት አለ፣ ትጋበዝ።
እኔ ማንም ጋር የለም። እዚህ ግን ማንኛውንም የእምነት መሪዎቻቸውን አምጫቸው ጋብዥልኝ፣ እኔ ጥሪ አደርግልሻለሁ ላንቺ። ምህረተአብንም ሆነ እነ እዩ ጩፋን እነ እስራኤል ዳንሳ ዋና ዋናዎቻቸው ነው ማለት ነው። ይዘሻቸው ነው እዚህ እጠብቅሻለሁ። ቀስ ባለች ጊዜ።
ሰላም አለይኩም።
አለይኩም ሰላም። ሴቶች period ላይ ሆነው ቁርአን መቅራት ይችላሉ ወይንስ አይችሉም የሚል ጥያቄ እያየው ነው። ሴቶች period ላይ ሲሆኑ አሁን በምገልጻቸው መንገዶች መቅራት ይችላሉ። አንደኛ በሂፍዛቸው መቅራት ይችላሉ። ሀፊዝ ከሆነች በሂፍዟ መቅራት ትችላለች። ሁለተኛ በሞባይላቸው መርሀብ። እሺ፣ ንገረኝ። የማይቻለው ምንድን ነው? ይህ ሙስሐፍን የወረቀቱን ቁርአን ያለ ጨርቅ ያለ ጓንት በቀጥታ በእጇ ይዛ መቅራት እሱ ነው የማይቻለው።
ተሳስታ ድንገት ከተነካስ ችግር የለውም? ችግር አለው?
ምን?
ተሳስቶ አንዳንድ ያው ለምሳሌ ረስተን ሲነካ።
ተሳስታችሁ ወይም ሳታስቡት ከሆነ ወንጀለኛ አትሆኑ። ረስታችሁት ብትነኩ ወንጀለኛ።
እሺ፣ የእኔ ጥያቄ ደግሞ
አለይኩም ሰላም።
ማለት ቤተሰብ ሳይፈቅድ አንድ ጓደኛ አግብታ ነበር እና ማለት ካለ ቤተሰብ ፍቃድ ማለት ነው። እና አሁን አብሮ ነው ያሉት። እሷ ወደ ውጭ መታለች ማለት ነው።
ያለ ቤተሰብ ፍቃድ ማን ዳራት?
ይሰማል?
ወአለይኩም አዎ፣ ያለ ቤተሰብ ፍቃድ ማን ዳራት? ወአለይኩም ሰላም።
ያን ቤተሰቦቿ ፈቃደኛ አልነበሩም በሰዓቱ በወቅቱ ማለት ነው።
ጥያቄ ገብቶሻል? ገባኝ። እሱ ማን ነው የዳራት? ወልይ ነው።
እራሷ ማለት ካለ ቤተሰብ ፍቃድ፣ ቤተሰብ ፍቃደኛ አልነበርም። ራሷ ገባች ማለት ነው። በልጁ ቤተሰቦች አማካኝነት ማለት ነው። ኒካ አስረው።
አገባች፣ ራሷ አገባች። ጨርሰሽ ጨርሽ
አዎ አገባች ማለት ነው። እና እሱ እንዴት ይታያል?
ጨርሰሻል?
አሁን ቤተሰብ
ዝም በይሽ እስኪ ጨርስልሽ መልሽ። እሺ፣
እሺ።
በራሷ አገባች የሚል ሂሳብ የለም በኢስላም፣ ዝሙት ነው ይሄ። ሴት ልጅ ያለ ቤተሰብ ፍቃድ በራሷ ሂዳ አገባች ሳይሆን ዝሙት ሰራች ነው የሚባለው። ግልጽ ነው አይደለ? ያለ ወልይ ራሷን ራሷ መዳር አትችልም ሴት ልጅ። ለነገር ሀዲሶቹን ማስረጃ ሰጣቸዋለሁ። በእስልምና ውስጥ የሚፈቀዱ መጠጦች ምንድን ናቸው? ማለት ኮካ፣ ሚሪንዳ ይፈቀዳል ወላ አይፈቀድም? በእስልምና ውስጥ የሚፈቀዱ መጠጦች ውሃ፣ ወተት፣ ሻይ፣ ቡና፣ ማንኛውም አስካሪ ያልሆነ መጠጥ ይፈቀዳል። አብሽር። አስካሪ ከሆነ ክልክል ነው። ሴት ልጅ ራሷን በራሷ መዳር አትችልም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? ላ ቱዘውጁ አልመርአ ወላ ቱዘውጁ አልመርአት ነፍሰሃ አሉ። ሴት ልጅ ሴት ልጅን መዳር አትችልም። ሴት ልጅ ራሷን መዳር አትችልም ማለት። ሴት ልጅ ሴት ልጅን መዳር አትችልም ማለት ለምሳሌ ሸጊቱ ዘለቃሽን መዳር ፈለገች በልና ጓደኛዋን ሂዳ እሷን ድሬሻለሁ ላከሌ ብላ ሂዳ መዳር፣ ይሄ ክልክል ነው፣ አይቻልም። ሴት ልጅ ሴት ልጅን መዳር አትችልም። እንዲሁም ሴት ልጅ ራሷን መዳር አትችልም። ትሄድና ለምሳሌ አስናቀች ለዘለቀ ራሴን ድሬያለሁ ትለዋለች። ራሷን ራሷ መዳር ማለት ነው፣ አይቻልም። ይሄም ክልክል ነው። ሴት ልጅ ሴት ልጅን መዳር አትችልም፣ ሴት ልጅ ራሷን መዳር አትችልም የሚለው ሐዲስ ይሄ ነው ትርጓሜ ያዘ ነው። ስለዚህ እህታችን ሴት ልጅ ራሷን ሄዳ በራሷ ያገባችው ራሷን የዳረችው ውድቅ ነው ኒካሁ። ለዚህም ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? أيما امرأة نكحت بغير ولي وشاهدين فنكاحها باطل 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 ብለዋል። ያለ ወልይና ያለ ሻሂዶች ኒካ አስራ ያገባች ሴት ያ ኒካኋ ጋብቻዋ ውድቅ ነው፣ ውድቅ ነው፣ ውድቅ ነው ብለዋል። ስለዚህ ወልይ ወይንም ወኪል ያስፈልጋታል ሴት ልጅ። ለምንድን ነው ሴት ልጅ ራሷን መዳር እንትን የተባለችው ያለ ወልይ አታግባ የተባለው? አላህ ስብሐነሁ ወተዓላ ለእርሷ ክብር ሲል ሴት ልጅን በክብር ከቤተሰቧ እንጂ ልትወስዳት ልታገባት የሚገባው፣ አባቷ እንጂ ሊደርህ የሚገባው፣ አንተ ከሜዳ ዝም ብለህ አንስተህ የምትወስዳት የሸቀጥ ዕቃ አይደለችም እያለ አላህ ስብሐነሁ ወተዓላ ሊገልጽ ፈልጎ ለሴት ልጅ ምን ያክል ክብር ቢሰጥ በቤተሰቧ ፈቃድ ነው ልታገቧት የሚገባው። ከዚያም ካገባሃትም በኋላ ምን ማድረግ እንዳለብህ ከእርሷ ጋር ወዓሽሩሁነ ቢልማዕሩፍ ይላል። ስታገቧትም አደራ በጥሩ ተኗኗሯቸው ሴቶችን ይላል። በጥሩ የማይኗኗር ሰው ከሚስቱ ጋር ከአላህ ዘንድ እንደ ወንጀለኛ ተደርጎ ይታሰባል። እሺ ካልተስማማስ ከእሷ ጋር ምንድን ነው መደረግ ያለበት? አላህ ስብሐነሁ ወተዓላ ምን አለ? ፈኢምሳኩም ቢመዕሩፍ አው ተስሪሑም ቢኢሕሳን። አደራ ሴቶችን በጥሩ ተኗኗሯቸው፣ በጥሩ ያዟቸው። ካልሆነላችሁ ደግሞ ከተገጫጫችሁ በሰላም ተለያዩት አለ። ሱብሓነላህ። ስትለያያትስ የሰጠሃትን ጌጣጌጥ ንብረት ምናምን ሊኖር ይችላል። ያን አስመልክቶስ አላህ ምን አለ? ወኢን አረድቱም እስትብዳለ ዘውጅን መካነ ዘውጅን وآتيتم إحداهن قنطارا فلا تأخذوا منه شيئا። ልትፈታት ብታስብ ሴትን ልጅ አደራ የሰጠሃት ጌጣጌጥ፣ ሀብት፣ ንብረት ካለ ፈጽሞ እንዳትቀማት ብሎ አላህ ስብሐነሁ ወተዓላ አስጠንቅቋል። ይህን ሁሉ ክብር ለሴት ልጅ፣ ይህን ሁሉ እንክብካቤ አላህ ስብሐነሁ ወተዓላ በኢስላም ላይ ደንግጓል። ከዚያም በኋላ ይመጡና እስልምና ሴት ልጅን ጨቁኗል ይላል። ላ ያ ጀማዓ፣ ሴት ልጅን ተንከባክቧል። ሴት ልጅን በክብር ነው ያስቀመጣት። ግልጽ ነው አይደለ? ይሄ ነው። ለካፊር ምስኪኖች ሰደቃ መስጠት እንዴት ይታያል? በሸሪያ ሰላማዊ ከሆኑ መስጠት ይቻላል። ሰላማዊ ከሆኑ ይቻላል። ነገር ግን ሙስሊሞችን ለመዋጋት መሳሪያ የተሸከመ ከሃዲ ከሆነ፣ ሙስሊሞችን ለማጥቃትና ከሀገራቸው በእምነታቸው አዛ የሚያደርግ ከሆነ ያን ነው እንጂ የተከለከለው። ሰላማዊ የራሱን ሕይወት የሚኖር የሌላ እምነት ተከታይ ሰደቃ መስጠት ይቻላል። ማስረጃ አላህ ስብሐነሁ ወተዓላ ፊ ሱረት ሙምተሒና ላይ ምን አለ? لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم إن الله يحب المقسطين። እነዚያ በሃይማኖታችሁ ምክንያት ያልተዋጓችሁ የሌላ እምነት ተከታዮች እንዲሁም በሃይማኖታችሁ ምክንያት ከሀገራችሁ ያላሳደዷችሁ የሌላ እምነት ተከታዮች እነርሱ መልካም ብትውሉላቸው አልከለክላችሁ፣ መልካምን ዋሉላቸው፣ እኔ መልካም የሚውሉ ባሪያዎቼን እወዳለሁና ይላል። ስለዚህ ሰላማዊ እስከሆኑ ድረስ በእምነታችሁ ምክንያት አዛ የማያደርጓችሁ ከሆኑ ለእነርሱ ማብላት ማጠጣት ትችላላችሁ። እንዳውም ያጸድቃችኋል ከእኔ ዘንድ እያለ ነው አምላክ። ግልጽ ነው አይደለም? ከእኔ ዘንድ ውዴታን ያጎናጽፋችኋል እያለ ይህ ነው። እሺ፣